በኃይሉ ተፈራ እባላለሁ። የቢሾፍቱ ቁጥር 1 አገልግሎት መስጫ ማዕከል ስራ አስኪያጅ ነኝ። ሰኞ ዕለት በቀን 28 11 ሰዓት ተኩል አካባቢ ከፍተኛ ንፋስ የቀላቀለው ዝናብ በመዝነቡ አጠቃላይ ኔትወርካችን ላይ ከፍተኛ ውድመት ደርሶብናል። የከፍተኛ መስመር ምሰሶዋችን ወደ 260 አካባቢ ከጥቅም ውጭ ሆኖብናል። Almost ወድቀዋል። ዝቅተኛ መስመር ወደ 450 አካባቢ ላይ ወድቀውብናል ማለት ነው። ከነኚህ ውስጥ አጠቃላይ ግን ያው በከፍተኛ መስመር ስለያዝናቸው ከዛን include ግን ኮንክሪት ወደ 25 ኮንክሪት አካባቢ ወድቀውብናል። አጠቃላይ እንግዲህ አጠቃላይ ከምሰሶ ውጪ 10 ትራንስፈርመሮችም ወድቀውብናል። እስካሁን ድረስ ሶስት ትራንስፈርመሮች damage ሆኖብናል። ሌላው ደግሞ megger እያደረግን already አንስተናቸው አጠቃላይ ያው ወደ ቢሮ አምጥተናቸዋልና ወደ 31 ሚሊዮን 567 ሺህ ብር ውድመት ደርሶብናል ማለት ነው። ሙሉ ለሙሉ እንግዲህ ያው ቁጥር 1 አገልግሎት መስጫ ማዕከል አጠቃላይ 16 feeder ኦች አሉን። ሙሉ ለሙሉ በሚባል ደረጃ ይሄ አደጋ በደረሰበት ኃይል ተቋርጧል። ያው ዞሮ ዞሮ ኃይል ሲቋረጥ እኛ ያው ያንን መስመር አጠቃላይ ከአደጋ ነፃ የማድረግ ስራ ነው አጠቃላይ በዛን ቀን ማታ እስከ 8 ሰዓት ከሌሊቱ የሰራ ነው ማለት ነው። So በነገታው አዲስ team በማዋቀር ወደ ስራ ገብተን ነበር ማለት ነው ማክሰኞ ዕለት። So በዛ ርብርብ አየር ኃይል በከፊልና አጠቃላይ የተወሰኑ መስመሮች የሚመግቡ ህዝብን አገልግሎት የሚሰጡ የመንግስት ተቋማት፣ ሆስፒታል፣ ቴሌዎችን በተጨማሪ ወደ አገልግሎት እንዲገቡ አድርገናል ማለት ነው። አሁንም ስራው በስፋት የተለያዩ አካሎች በመተባበር ከአዲስ አበባም ከአዳማም ከተለያዩ team ኦችን በማዋቀር ከፍተኛ ርብርብ እየተደረገ ይገኛል። ይህንን የወደመውን ኔትወርክ ወደ ስራ ለማስገባት እንግዲህ ብዙ team ኦች ገብተዋል። Already እኛ አጠቃላይ እስከ አርብ ድረስ ሙሉ የተቋረጠውን ኃይል ለማገናኘት ነው ፕላን ይዘን እየተንቀሳቀስን ያለ ነውና እሱን እንግዲህ ለማድረግ 24 ሰዓት እየሰራን ያለ ነው። ማታም ጭምር በባትሪ ያው የወቅቱ የክረምት ሁኔታ ቢሆንም ያ ክረምት ሁኔታ ሳያግደን ይህን ኔትወርክ ወደ ስራ ለማስገባት ከፍተኛ ርብርብ እያደረግን እንገኛለን። ከተማ አስተዳደሩም ዛፍ በመቁረጥ አጠቃላይ ኔትወርካችን ላይ የወደቀውን ዛፍ በማንሳት ትብብር እያደረገልን ይገኛል እና ያው እገዛው ጥሩ ነው። አሁንም ይሄ ኔትወርክ ወደ አጠቃላይ ወደ ሙሉ function እስከምናስገባ ድረስ የሁሉም አካል ርብርብ እንዳይለይ እንላለን።
ስሜ አቶ አወል አንበሴ ቶላ ይባላል። ቢሾፍቱ አገልግሎት መስጫ ማዕከል ቁጥር 1 supervisor ላይ ነኝ። እዚህ ቢሾፍቱ ላይ እንግዲህ እንደሚታወቀው በዕለተ ሰኞ ከሰዓቱ 11 ሰዓት አካባቢ ለ12 ጉዳይ አካባቢ በጣም ከፍተኛ ዝናብ አጋጥሞን ነበር እና እዛ ላይ እንደምታው ብዙ ነገሮችን አውድሞብናል። እኛም በዛ ሰዓት አደጋ እንዳይከሰት እስከ ሌሊቱ 8 ሰዓት ድረስ ሰራተኛው ተረባርቦ እየሰራን ነበር። ከዛ በኋላም ብዙ አደጋዎችን አቋርጠናል። ያው ብዙም አደጋ አልደረሰም። ከዛ በኋላ ደግሞ ያሉትን እንግዲህ MV line ኦችን ለመጠገን ህብረተሰቡ ማብራት ለማድረስ ስንል የቻልነውን ዝናብም ፀሐይም ሳንል እየተረባረብን ያለ ነው። መስሪያ ቤቱም እናመሰግነዋለን። ከተለያዩ region ኦችን ሰራተኛ እየላክልን ያለውና እንግዲህ ባለን አቅም በምንችለው ተረባርበን ይህን ህዝብ ወደ ነበረበት ለመመለስ እየሞከርን ያለ ነው። አሁን እየጠገን ያለንበት ቦታ የምንገኝበት ኡራኤል ቤተክርስቲያን ወይም አትክልት ተራ ነው የምንገኘው እና ይኸው እንደምታዩት ሰራተኞቻችንም እስካሁን ራሱ ለምሳ ራሱ አልወጣንም። ለምን ይሄ ሁሉ ምንድነው ህብረተሰቡን ወደ አገልግሎት ለመመለስ ስንል ነው። ስለዛ በቻልነው አቅም እንሰራለን። ስለዚህ ያው ሰራተኞቻችንም ያቸው ተረባርበን የምንችለውን እያደረግን ያለ ነው። በዚህ 3 ቀን ውስጥ challenge ያደረገን ያሉት ዛፎች የወደቁት ባዙ በጣም ብዙ ነው እና ከዛ በኋላም ደግሞ ዝናብም በጣም challenge እያደረገን ያለው ለምን አልፎ አልፎ ካፌዎች አሉ ለስራ እንዲያቀናቅፈን፣ ግን እኛ እሱንም ቢሆን እንደምንም ይሄን ህብረተሰብ ማብራት አለብን በሚል እየሰራን ያለ ነው።